ጤና ይስጥልን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። የፋኖ ኃይሎች ወደ ባህር ዳር ከተማ እንደሚገቡ መናገራቸውን ተከትሎ በከተማዋ እንቅስቃሴዎች ቆመዋል። በባህር ዳር ዙሪያ ባሉ ቀበሌዎችና ወረዳዎች ደግሞ የተጠናከረ ውጊያ በፋኖ ኃይሎችና በመንግስት መካከል እየተደረገ ነው የሚገኘው። የፋኖ ኃይሎች ከሰሞኑ በጎጃም ያወጁትን ዘመቻ ተከትሎ 8 ብርጌድ ታጣቂ አሰልፈናል የሚል መረጃን በማህበራዊ ድረገጽ ላይ እያሰራጩ ነው የሚገኙት። ይህ በእንዲህ እንዳለ ፊልድ ማርሻል ብርሃኑ ጁላ እያደረጉት ያለው ጉብኝትም መነጋገሪያ ሆኗል። ከዚሁ ጋር የተያያዘ ዘገባን ይዘናል። አወዛጋቢው የህወሓት ጉባኤ ዛሬም ሲቀጥል ህወሓት ከተለያዩ አቅጣጫዎች ማስጠንቀቂያዎች እየደረሱት ነው። ጌታቸው ወዴት እያመራን እንደሆነ ጨንቆኛል ብለው ሲናገሩ፣ በህወሓት ጉባኤ ላይ ደግሞ እነ ጌታቸው ረዳ በስብሰባው ላይ እንዲሳተፉ ጥሪ እንዲደረግ የሚጠይቁ ድምጾች ሲሰሙ ውለዋል። በመቀለ ከተማ እየተካሄደ የሚገኘው አወዛጋቢው የህወሓት ጉባኤ ከፍተኛ የጦርነት መቀስቀስ ስጋት መደቀኑ ነው ፖለቲከኞች እየተናገሩ የሚገኙት። እንመለስበታለን። በመጨረሻም ኢትዮጵያ አቋሟን ይፋ አድርጋለች። ኢትዮጵያ ብሔራዊ ጥቅሜ ከተነካ በሶማሊያ ላይ የትኛውንም አይነት እርምጃ እወስዳለሁ ብላለች። ሶማሊያ በበኩሏ እንደ ግብፅና ኤርትራ ካሉ ከኢትዮጵያ ጋር ከተኳረፉ አገራት ጋር መቧደንንና መጣበቅን ምርጫዋ አድርጋለች። በጉዳዩ ላይ ምላሽ የሰጠችው ኢትዮጵያ ብሔራዊ ጥቅሜ ከተነካ በሶማሊያ ላይ የትኛውንም አይነት እርምጃ ወስዳለሁ ስትል ተናግራለች። የመከላከያ ሰራዊትም በጉዳዩ ላይ በማህበራዊ ትስስር ገጹ ላይ ያጋራው መረጃ አለ። እነዚህንና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሩና የፋኖ ኃይሎች በዛሬው ዕለት ወደ ባህር ዳር ከተማ እንደሚገቡ መናገራቸውን ተከትሎ በባህር ዳር ከተማ ውጥረት ነግሷል። በደብረ ብርሃን አቅራቢያ ባሉ ከተሞች ደግሞ አዲስ ውጊያ ተቀስቅሷል። ውጊያውን ተከትሎ ታዲያ ከአዲስ አበባ ወደ ደሴ የሚወስደው መንገድ ደብረ ሲናና ጣርማ በር አካባቢ ላይ መዘጋቱ ተሰምቷል። የፋኖ ኃይሎች ወደ ባህር ዳር ከተማ እንደሚገቡ መናገራቸውን ተከትሎ በዛሬው ዕለት ከተማዋ ጸጥ ረጭ ብላለች፣ ውጥረትም ነግሷል። አንዳንድ የመረጃ ምንጮች ደግሞ በከተማዋ ዳርቻዎች ላይ የተኩስ ድምጽ ይሰማል የሚል መረጃን እያሰራጩ ነው የሚገኙት። ከሰሞኑ በጎጃም አካባቢ የሚንቀሳቀሱ የፋኖ ታጣቂዎች በአካባቢው ዘመቻ ካወጁ በኋላ ጠንካራ ውጊያዎች እየተደረጉ ነው የሚገኙት። በዚህ ውጊያ ታዲያ የፋኖ ታጣቂዎች በጎጃም ቀጠና ብቻ 8 ብርጌድ የሚሆን ታጣቂ ኃይላችንን አሰማርተናል ማለታቸውን ከፋኖ አመራሮች መሃል አንዱ የሆኑት አቶ አስረስ ማረ ዳምጠ ተናግረዋል። ታጣቂዎቹ ዛሬ ወደ ባህር ዳር ከተማ ሊገቡ ነው መባሉን ተከትሎም የተፈጠረውን ውጥረት አስመልክቶ ከባህር ዳር ከተማ አስተዳደር የተሰጠ ማብራሪያ የለም። ከአዲስ አበባ በቅርብ ርቀት ላይ በሚገኘው ሸዋ ቀጠና ደግሞ ዛሬ ማለዳ ጀምሮ እስከ ደብረ ብርሃን ከተማ ጫፍ የዘለቀ ውጊያ ተቀስቅሷል። በቀጠናው ውጊያ የተቀሰቀሰው በተለያዩ አካባቢዎች መሆኑ ሲሰማ ከጣርማ በር እስከ ደብረ ብርሃን ከተማ ጫፍ ቀይት፣ በመንዝ ቀጠና ከመንዝ ሞላሌ እስከ ሰላ ድንጋይ፣ ከደብረ ሲና እስከ ጣርማ በር ቀይት ከባድ ትንቅንቅ እየተደረገ ነው። ማለዳ ላይ የተቀሰቀሰውን ውጊያ ተከትሎ ውጥረቶች አይለዋል። በተመሳሳይ ሰዓት በተለያዩ አካባቢዎች የተቀሰቀሰ ውጊያም ረፋዱን እየተስፋፋ ነው የሚሉ መረጃዎች ወጥቷል። በአካባቢው የተቀሰቀሰ ውጊያ የደሴ ደብረ ብርሃን መስመርና ከመንዝ መስመር ወደ ደብረ ብርሃን ከተማ የሚያስገቡ መስመሮች እንዲዘጉም አድርጓል። አወዛጋቢው የህወሓት ጉባኤ አሁንም እየተደረገ ነው የሚገኘው። ህወሓት ከግራም ከቀኝም ከባድ ማስጠንቀቂያዎች እየደረሱት ነው የሚገኘው። ህዝባዊ ወያኔ ሓርነት ትግራይ በአመራሩ መካከል ውዝግብ የፈጠረውን 14ተኛውን ድርጅታዊ ጉባኤ መቀሌ በሚገኘው የሰማዕታት ሐውልት አዳራሽ እያካሄደ ነው። አዳራሹ የህወሓትን ስብሰባ አሊያም ጉባኤ ሲያካሄድ የመጀመሪያው አይደለም። ተደጋጋሚ ስብሰባዎች ተካሂደውበታል። የአሁኑ ግን የተለየ ነው። የመዳን ጉባኤ የሚል መሪ ቃል የተሰጠው ጉባኤ የሚካሄደው የፓርቲው ከፍተኛ አመራሮች ለሁለት በተከፈሉበት ወቅት ነው። በዚህ ጉባኤ የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንደዚሁም የመቀለ ከተማ ክፍለ ከተሞች እንደማይሳተፉ አሳውቋል። ይህ በፓርቲው አመራሮች መካከል የተፈጠረው ክፍፍልና መካሰስ ፓርቲው ወደ ሌላ ድርጅታዊ ቀውስ ውስጥ መግባቱን ማሳያ ሆኗል። ይህን ቀውስ ተከትሎ ታዲያ በርካቶች ለህወሓት ማስጠንቀቂያ እየሰጡ ነው። በክልሉ የሚንቀሳቀሱ ፖለቲካ ፓርቲ መሪዎች በየፊናቸው በሰጡት ማሳሰቢያ የነደብረ ጽዮን ቡድን ጉባኤ ጦርነት እንዳይቀሰቅስ ከፍተኛ ጥንቃቄ ይደረግ ብለዋል። ፖለቲከኞቹ ህወሓት እያደረገ ያለው ጉባኤ የጊዜያዊ አስተዳደሩን አባላት የፓርቲ ተቀባይነት ማሳጣትና አስተዳደሩን ለመቆጣጠር ከመፈለግ የመነጨ እንደሆነ ገልጸዋል። ይህ አይነቱ የነደብረ ጽዮን ቡድን አካሄድ በነጌታቸው ረዳ የሚመራውን ጊዜያዊ አስተዳደር ከጨዋታ ውጭ ሊያደርግ ይችላልም ተብሏል። ይህ ከሆነ ደግሞ በክልሉ ጦርነት የሚቀሰቀስበት ሁኔታ ሊፈጠር እንደሚችል በክልሉ የሚንቀሳቀሱ ፖለቲካ ፓርቲዎች እየጠቆሙ ይገኛሉ። በህወሓት መካከል የፈጠረው ቡድናዊ ሽኩቻ የፈጠረውን ውጥረት የሚያባብስና ግጭት የሚያቀጣጥል እንቅስቃሴ በጦር መሪዎች በኩልም እየታየ ነው። አንዳንድ የትግራይ የጸጥታ ኃይል መሪዎች፣ ጀነራሎች የነደብረ ጽዮን ቡድን ማገዝ አለብን በሚል እየተንቀሳቀሱ ነው የሚል መረጃ ወጥቷል። በህወሓት መሪዎች መካከል የተፈራው ውጥረት ወደ ጸጥታ ኃይሉ መውረዱን በክልሉ የተፈጠረው ውጥረት እንዲባባስ አድርጎታል። በክልሉ የተፈጠረው ውጥረት በእጅጉ አሳሳቢ መሆኑን ነው ከፖለቲከኞች እስከ ነዋሪዎች በስፋት እየገለጹ የሚገኙት። የሳልሳይ ወያኔ ህዝብ ግንኙነት ኃላፊ አቶ ብርሃኔ ግን በመጀመሪያም ቢሆን ጦርነት ያስከተለው ምርጫ አደርጋለሁና አታደርግም በሚል የተፈጠረው ውዝግብ ዋነኛው ነው በማለት አሁን የተፈጠረው ነገር ተመሳሳይ ነው ብሏል። ካሳለፍነው ችግር ሙሉ በሙሉ ባላገገምንበት ሁኔታ ፓርቲው በራሱ የገባበት መከፋፈልና ከምርጫ ቦርድ ጋር ከሚገኝበት ውዝግብ መካከል ጉባኤውን ማካሄዱ የክልሉን ውጥረት አባብሶታል ብሏል። የባይቶናው ምክትል ሊቀመንበር ዮሱፍ በረ በበኩላቸው አሁንም ድርጅታዊ ጉባኤ ያደርጋሉ ብሎ መነሳቱ የጊዜያዊ አስተዳደሩን አባላት የፓርቲ ተቀባይነት ማሳጣትና አስተዳደሩን ለመቆጣጠር ከመፈለግ የመነጨ ነው ብለውታል። የፓርቲው ሊቀመንበር ደብረጽዮን በጉባኤ መክፈቻ ላይ ባደረጉት ንግግር ህወሓትን ህጋዊ ሰውነት መከልከል ማለት ውሉን ማፍረስ ነው፣ ፓርቲው የሚፈርስ ከሆነ የትግራይን ህዝብ ለበላተኛ አሳልፎ መስጠት ነው ሲሉ ነበር የተደመጡት። በዚህና መሰል የቃላት ምልልሶችና ውጥረቶች ወደ ግጭት እንዳያመራ የእርሳቸውን ፓርቲ ጨምሮ ሌሎች በክልሉ የሚንቀሳቀሱ ፓርቲዎች ስጋት መሆኑን ጠቁመዋል። በክልሉ የተፈጠረው ውጥረት በአንድ በኩል የራሳቸው የህወሓት አመራሮች መካከል፣ በሌላ በኩል ደግሞ የፌዴራል መንግስቱም የገባበት ነው። በመጨረሻም ኢትዮጵያ አቋሟን ይፋ አድርጋለች። ብሔራዊ ጥቅሜ ከተነካ በሶማሊያ ላይ ማንኛውንም እርምጃ ወስዳለሁ ስትል ኢትዮጵያ ገልጻለች። በአንጻሩ ሶማሊያ እንደ ኤርትራና ግብጽ ከመሳሰሉ ከኢትዮጵያ ባላንጣዎች ጋር ማበርን መርጣለች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ የግብጽ ጦር በሶማሊያ ይሰማራል ስለመባሉና ስለ ሁለቱ ሀገራት ወታደራዊ ስምምነት ምላሽ ሰጥተዋል። ቃል አቀባዩ በጉዳዩ ላይ በሰጡት መግለጫ ኢትዮጵያ በማንኛውም ሁኔታ ጥቅሟ ከተነካ ማንኛውንም እርምጃ ትወስዳለች ብለዋል። የግብጽና ሶማሊያ ወታደራዊ ስምምነቶች በኢትዮጵያ ላይ ምን አይነት አንደምታ ይኖረዋል ለሚለው ጥያቄ መልስም የሰጡ ሲሆን የሶማሊያን የጸጥታና ደህንነት ለማስጠበቅ በሚል በአፍሪካ ህብረት ጥላ ስር የተሰማራው ሰላም አስከባሪ ጦር ተልዕኮ ሲያበቃ ኢትዮጵያ ወጥታ ግብጽ ትገባለች መባሉን በተመለከተም ጠንከር ያለ አስተያየት ነው የተሰጠው። የሶማሊያ የግብጽ ጦር እንዲሰማራ ፍላጎት ማሳየቷና የኢትዮጵያ ጦር በአዲሱ ተልዕኮ ስር እንዳይካተት መፈለጋቸውስ በቀጠናው ተጨማሪ ትኩሳትን ፈጥሯል። ወደ ሶማሊያ መግቢያ ቀዳዳ ያገኘችው ግብጽ ጦር ከማዋጣት በተጨማሪ ከሀገሪቱ ጋር ወታደራዊ ስምምነትን መስርታለች። የውጭ ጉዳይ ሚኒስቴር ቃል አቀባይ በጉዳዩ ላይ በሰጡት ምላሽ ሶማሊያ ከግብጽ ጋር ያደረገችው ወታደራዊ ስምምነት ኢትዮጵያን አያስጨንቅም ብለዋል። ቃል አቀባዩ ይህን ይበሉ እንጂ በታሪካዊ ጠላትነት የሚተያዩት ኢትዮጵያና ግብጽ በሶማሊያ በኩል በቀጥታ ግጭት ውስጥ ይገባሉ የሚል ስጋትን አንብሯል። ገና ከወዲሁ በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ተከትሎ ጣልቃ ገብታ ለሶማሊያ የወገነችው ግብጽ ዘርፈ ብዙ ወታደራዊ ዝግጅት እያደረገች ነው። ግብጽ በሶማሊያ የሚኖራትን ወታደራዊ ጣልቃ ገብነት በሰላም አስከባሪና በቀጥታ ከአገሪቱ ጋር በመስማማት ልታሳካ ትችላለችም የሚሉ መረጃዎች ወጥተዋል። ዩክሬን በራሽያ ግዛት የወታደራዊ አስተዳደር ቢሮ ማቋቋሟ ራሽያን አስቆጥቷል። ዩክሬን በራሽያ ግዛት የወታደራዊ አስተዳደር ቢሮ ያቋቋመችው በምዕራብ ኩርስክ ክልል ነው። ዩክሬን ወደዚህ የራሽያ ግዛት ፍጹም ያልተጠበቀ ዘመቻ አድርጋ ወደ ራሽያ ድንበር ዘልቃ ሰፊ ቦታ መያዟ አይዘነጋም። ጄኔራል ሲሪስኪ የተባሉ አንድ የዩክሬን ጦር ከፍተኛ መኮንን ይህ ቢሮ በአካባቢው ለሚገኙ ነዋሪዎች ሕግና ስርዓትን የሚያስከብር ይሆናል ብለውታል። የራሽያ መከላከያ ሚኒስቴር አንድሬ ፔዞቭኮቭ በበኩላቸው በዚህ ያሉ ዜጎቻችንን ለመታደግ ኃይል እንልካለን ብለዋል። ዩክሬን ትናንት ሌሎች የራሽያ መንደሮችን መቆጣጠሯን ይፋ ያደረገች ሲሆን አሁን ከድንበር ወደ ራሽያ ግዛት 35 ኪሎ ሜትር ዘልቃ የገባች ሲሆን 1500 ስኩዌር ኪሎ ሜትር ግዛትን መቆጣጠር ችላለች። አሁን ዩክሬን በድምሩ 82 መኖሪያ መንደሮችን ተቆጣጥራለች ሲሉ ነው ጀነራል ሲሪስኪ የተናገሩት። ኪየቭ የራሽያ ግዛቶችን እጇ አስገብቶ የማቆየት ፍላጎት የላትም ብለዋል ጀነራሉ። አሁን የራሽያ ግዛትን ገፍቶ መግባት ያስፈለገው ሞስኮ ላይ ጫና ለመፍጠር ነው ብለዋል የዩክሬን የውጭ ጉዳይ ሚኒስቴር ሄዮሪክ ቴኪ። ራሽያ የተቃጣባትን ጥቃት አስመልክቶ መልሶ ማጥቃት ለመሰንዘር ዝግጅት ላይ ናት። በዚህ እቅድ ላይ ከኩርስክ ሌላ ዩክሬን ድንበር ላይ ያሉ ክልሎችም ተካተዋል። ራሽያ በቤልጎሮድ ክልል የአስቸኳይ ጊዜ አዋጅን ያወጀ ሲሆን ባለፈው ሰኞ ብቻ 11,000 ሰዎች ከቤልጎሮድ አካባቢ ወደ ሌላ ቦታ እንዲዛወሩም ተደርገዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።